ሰላም ጤና ይስጥልኝ ውድ ሬድላይን ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። እንግዲህ ዛሬ ሁለት የተለያዩ ጉዳዮችን ይዤላችሁ መጥቻለሁ። አብራችሁን እንግዲህ ለዛሬ ያስኩላችሁ ሁለት ጉዳዮች ይኖራሉ። የመጀመሪያው እንግዲህ ከባለፈው ሳምንት እችን 2 ሳምንት ጨምሮ የተለያዩ conference or ደግሞ ሲምፖዚየሞች እየተካሄዱ ነበረና አዲስ አበባ ውስጥ specifically እነዚህን ነገሮች ከኮንፈረንስ ቱሪዝም አንጻር እናያቸዋለን። በሁለተኛነት ደግሞ የሶማሊያ ማዕከላዊ መንግስት እና የጁባላንድ፣ ፑንትላንድ እንዲሁም የ West East regional government ኦች ወይም ደግሞ ክልላዊ መንግስቶች መካከል ያለውን ግጭትና ከኢትዮጵያ ሰላም አስከባሪ ኃይል ጋር በተመለከተ ያለውን ግንኙነት እናወራለን ማለት ነው። እንግዲህ ወደ መጀመሪያው ጉዳያችን ስንገባ ባለፈው ሳምንት እችን ላለፉት 2 ሳምንቶች የተለያዩ ኮንፈረንሶች አዲስ አበባ ውስጥ ተካሂደዋል። ለምሳሌ ለመጥቀስ ያህል International Inter Religion Conference፣ Pan African Parliamentary Fourth Ordinary Session፣ 28ኛው የኢትዮ ጅቡቲ ስምምነት እንዲሁም International Hydrometry Conference እንዲሁም World Without Hunger Conference ይገኙበታል። ከዛ ቀጥሎ የ15ኛው የ African Continental Free Trade Area ኮንፈረንሶች እና ስብሰባዎች ይገኙበታል ማለት ነው። እንግዲህ ከዚህ ጋር በተያያዘ የተወሰኑ ነጥቦችን ለማንሳት ያህል ነው። እንግዲህ ካሉት አንድን ሀገር ከማሳደጊያ ሴክተሮች መካከል አንዱ ቱሪዝም ነው እና specifically አሁን አዲስ አበባ ላይ እየተሰራ ያለው ነገር ይሄ conference tourism የሚባለው ነው። እንግዲህ conference tourism ማለት ይሄ በምህጻረ ቃል MICE የሚሉት ነው። Meeting, Incentive, Conference and Exhibition የሚሉት ነው። እንግዲህ እነዚህ ነገሮች የተለያዩ እነዚህ ኮንፈረንሶች የተለያዩ benefit ኦች or ደግሞ በተለያየ መልኩ ለሀገሪቷ ግብአትና ገቢ ሊሆኑ የሚችሉ ነገሮች ናቸው። እንግዲህ በ data ደረጃ ካየነው፣ እንግዲህ በ UN World Tourism Organization barometer ካየነው ኢትዮጵያ ከአፍሪካ ከሞሮኮና ከታንዛኒያ ቀጥላ ሶስተኛ ትገኛለች። በቱሪዝም performance 28% ካለፈው ዓመት እድገት በማስገኘት ማለት ነው። እና እንዲሁም ወደ 770 ሺህ የሚሆኑ ቱሪስቶች ኢትዮጵያን visit አድርገዋል ተብሎ ይገመታል በ2023 ማለት ነው። እንዲሁም በአፍሪካ ደግሞ በእንደዚህ በ important meeting ን በማስተናገድ ደረጃ ካየን ደግሞ የመጀመሪያዎቹ ሀገሮች South Africa ን እናገኛለን። South Africa 98 ኮንፈረንሶችን አዘጋጅታለች ባለፈው ዓመት። ሩዋንዳ፣ ኬንያ ከ1 እስከ 3 ያለውን ደረጃ ሲይዙ እንግዲህ ኢትዮጵያ ስምንተኛ ደረጃ ላይ ነው የምትገኘው ካሉት የአፍሪካ ሀገሮች ማለት ነው። እንግዲህ ሩዋንዳ 32 ኮንፈረንሶችን እንዲሁም ኬንያ 21 ኮንፈረንሶችን አዘጋጅታለች ማለት ነው። እንግዲህ እነዚህ ነገሮች በተለያየ መልኩ ለአገር ጥቅም ይውላሉ ማለት ነው። ይሄ capacity ያችንን ባሳደግን ቁጥር ወይም ደግሞ እነዚህ ኮንፈረንሶች በተካሄዱ ቁጥር፣ ኢትዮጵያ ውስጥ ቁጥራቸው እየጨመረ በመጣ ቁጥር የተለያዩ ኢትዮጵያ ልታገኛቸው የምትችላቸው ጥቅሞች አሉ ማለት ነው። እንግዲህ ከነሱ መካከል የመጀመሪያው economic growth እና job creation ነው። እንግዲህ እንደምታውቁት እነዚህ economically benefit አለው ማለት ነው። ለምሳሌ እነዚህ investor ኦች ሲመጡ፣ እነዚህ ኮንፈረንስ የሚሳተፉ ሰዎች business leaders፣ government official፣ academics or ደግሞ ቱሪስትም ሊሆኑ ይችላሉ። ግን በመጡ ቁጥር ሊያወጡ የሚችሉት ነገር ይኖራል ኢትዮጵያ ውስጥ ማለት ነው። ይህን ተከትሎ እንግዲህ የተለያዩ የሆቴል ኢንዱስትሪዎች፣ ሬስቶራንቶች፣ transport service፣ እነዚህ ሎጂስቲክ አቅራቢዎች፣ catering service ኦች፣ hospitality service፣ እነዚህ ሁሉ የማደግ ወይም ደግሞ አዲስ የስራ እድል opportunity ውን ያገኛሉ ማለት ነው። እንግዲህ በሁለተኛ መልኩ ደግሞ የምናየው diplomatic and global ties፣ ከ diplomatic tie ኦችን ይጨምራል። Diplomatic influence ኣችን እንዲጨምር ያደርጋል ማለት ነው። ኢትዮጵያ የአፍሪካን ህብረት መቀመጫ ነች፣ ECA አለ። ስለዚህ ከነዚህ ጋር በተያያዘ የተለያዩ high level ኮንፈረንሶችን ባዘጋጀች ቁጥር ኢትዮጵያ ይሄ የ diplomatic ዘርፉ ተጽዕኖ የማሳረፍ አቅሙ አገሪቱ ከፍ እያለ ይሄዳል ማለት ነው። እንዲህ በሶስተኛነት ደግሞ cultural exchange እና global recognition ነው። እንግዲህ ኢትዮጵያ እንደምታውቁት oldest civilization ከሚባሉት ሀገራት መካከል በአፍሪካ ውስጥ አንዷ ነች እና እነዚህን history ዎቻችንን፣ ታሪኩን፣ heritage ኡን በቀላሉ ለማስተዋወቅ፣ ለማሳደግ፣ ከሌሎች ጋር exchange ለማድረግ፣ cultural ልምድ ልውውጥ ለማድረግ ብዙ ጠቃሚ እንትኖች አሉት ማለት ነው። አራተኛው investment infrastructure and urban development ነው። እንግዲህ አዲስ አበባ ውስጥ እየተሰራ ያለው ነገር የምታዩት ከሆነ ከእነዚህ infrastructure ኦች ጋር የተያያዘ ነው። ምክንያቱም እነዚህን ስብሰባዎች ወይ ደግሞ እነዚህን ኮንፈረንሶች host የማድረግ ፍላጎትና አላማው እስካለን ድረስ ያሉትን infrastructure ኦች ደግሞ የማሳደግም የማዘመንም ግዴታ ይኖራል። ምክንያቱም እነዚህም ነገሮች modernization በትራንስፖርት ኔትወርኩ፣ የተለያዩ የአዲስ አበባ ቦታዎችን upgrade ለማድረግ፣ ለምሳሌ ቦሌ International Airport ን upgrade ለማድረግ የታሰበው ነገር፣ እንዲሁም road and public transport ከአዲስ አበባ የኮሪደር ልማቱ ጋር በተያያዘ እነዚህ infrastructure ኦች ለወደፊቱ ትልቅ የሆነ impact ይኖራቸዋል። እነዚህን ማሳደግ ይኖርብናል ማለት እንግዲህ ለምሳሌ በአመት ቢያንስ ከ50 እስከ 100 international ኮንፈረንሶችን ኢትዮጵያ አስተናገደች ቢባል እና እያንዳንዱ ኮንፈረንስ እንግዲህ ከ500 እስከ 1000 ሰው ያዘ ቢባል፣ እንዲሁም እነዚህ ሰዎች ቢያንስ በ average ከ500 እስከ 3000 ዶላር አወጡ ቢባል annually ከ12 ሚሊዮን እስከ 300 ሚሊዮን የተጣራ ዶላር ትርፍ ታገኛለች ማለት ነው አዲስ ሀገሪቷ። ስለዚህ ይሄ not only ከዶላር ከማግኘት አንጻር ብቻ ሳይሆን ለ economic እድገቱም ሌላ ጠንካራ ጎን፣ ሌላ ደግሞ የ economic እድገት ማበልጸጊያ ሌላ መንገድ ሊሆን ይችላል እና እነዚህ ነገሮች ታሳቢ መሆን አለባቸው የሚለውን ነገር ለማንሳት ነው። በሁለተኝነት የምናገኘው እንግዲህ የሶማሊያ መከላከያ ሚኒስትር ቅዳሜ ህዳር 30 የኢትዮጵያ በአዲሱ የአፍሪካ ህብረት የሰላም አስከባሪ ልዑክ ውስጥ ኢትዮጵያ የማትሳተፍ ብቸኛው ሀገር ናች ማለታቸውን ተከትሎ ከዛ ጋር ተያይዞ የመጡትን ነገሮች እናያለን ማለት ነው። እንግዲህ ኢትዮጵያ በአዲሱ በሚቀጥለው ወር ደግሞ በ2025 አዲሱ ዓመት ላይ January አካባቢ አዲሱ የአትሚስ በአፍሪካ ህብረት የሚመራው የሽግግር ልዑክ እንደሚሳተፍ ይታወቃል። እና እንግዲህ ከዚህ ውስጥ ኢትዮጵያን exclude ለማድረግ ነው የታሰበው በሶማሌና በግብጽ በኩል ብዬ አስባለሁ። ይህንንም ተከትሎ እንግዲህ እስካሁን ድረስ ኢትዮጵያ በሁለቱም በኩል እንግዲህ ሁለት አይነት ወታደር ነው ያለው። ሶማሊያ ውስጥ የኢትዮጵያ ሁለት አይነት ወታደር ነው ያለው። አንደኛው በአሚሶም ውስጥ ያለው 3000 አካባቢ ወታደር አለ። እንግዲሁም ከ5000 እስከ 7000 የሚሆን ደግሞ ሌሎች region ኦች ላይ በ bilateral ስምምነት እየተካተቱ አሉ። እና ምናልባት ካስቸገረም or ደግሞ እንቅፋት ሊሆን የሚችለውም ብዬ የማስበው እንግዲህ እነዚህ የተለያዩ ክልሎች ወይም ደግሞ እነዚህ የተለያዩ ራስ ገዝ ግዛቶች ላይ ያለው የመከላከያ ሰራዊት ይሆናል ብዬ ነው የማስበው። የሶማሊያ የማዕከላዊ መንግስት ደግሞ በሌላ በኩል ከተለያዩት እነዚህ ከስድስቱ የክልል or ደግሞ semi autonomous ከሚባሉት ግዛቶቹ ጋር የተለያየ ሰጣ ገባ ውስጥ ገብቷል። የመጀመሪያው ሰጣ ገባቸው እንግዲህ የ election ን or ደግሞ የምርጫን በተመለከተ ነው። እንግዲህ በዚህ ምክንያት ፑንትላንድ ራሷን ማግለሏ ይታወቃል። ከ5 ወር ከ6 ወር በፊት እንግዲህ መጋቢት አካባቢ ነው ፑንትላንድ ራሱን ያገለለው ከማዕከላዊ መንግስቱ ማለት ነው። እንግዲህ ፑንትላንድ ወደ በ1998 አካባቢ የተቋቋመ ነው። እንግዲህ ምንድነው ችግራቸው የነበረው? የሀሰን ሼክ መሐመድ central government እንግዲህ የተለያዩ constitutional change ኦችን በማድረጉ ነው። ይሄም እንግዲህ ሶስት የተለያዩ change ኦችን አድርጓል። የመጀመሪያው ይሄ one person one vote election system የሚባለው ነው። እንግዲህ ይሄ ሁለተኛው ደግሞ direct presidential election ነው። ሶስተኛው ደግሞ allowing ፕሬዚዳንቱ ለ prime minister ን የመምረጥ፣ ለፓርላማ ሳያሳውቁ ፕሬዚዳንቱ የ prime minister የመምረጥ ፍቃድ እንዲሰጣቸው ነው። እንግዲህ እነዚህ ሶስት additional chapter ኦች እንግዲህ የግጭት መንስኤ ሆነዋል። ምክንያቱም እነዚህ ፑንትላንድ እንደሚታወቀው semi autonomous ነች። ስለዚህ የራሳቸው የሆነ እነሱ ደግሞ constitution አላቸው። እንደሚታወቀው የሶማሊያ ምርጫ አጠቃላይ እንትን በ clan based የሆነ ነው እና እነሱ የ direct ኡን ሳይሆን indirect የሆነውን፣ ምክንያቱም እያንዳንዱ ክልላቸው mandate ሰጥቷቸዋል constitution ኑ ነው የሚለው የሶማሌ constitution፣ የራሳቸውን ምርጫ በየክልሎቹ ማድረግ እንደሚችሉ ማለት ነው። ስለዚህ ያንን mandate ነው እነሱ ደግሞ የሚፈልጉት ማለት ነው። በዚህ ምክንያት ከሞቃዲሾ ካለው ማዕከላዊ መንግስት ጋር ሳይስማሙ ቀርተዋል። እንግዲሁም ከትላንት ወዲያ ደግሞ እሁድ ዕለት ደግሞ የሁለተኛው ክልል ጁባላንድ ሁለተኛው ክልል ይሄንኑ አስታውቋል። እነሱ የሚያነሱት ይህንኑ ምክንያት ነው። ምክንያቱም መጀመሪያ አካባቢ በዚህ ዓመት ይካሄዳል የተባለው እነዚህ የ state election እና የ Local election ኖቹ ወደ 2025 አካባቢ አዘዋውሮታል ማዕከላዊ መንግስቱ። በዚህም የተነሳ ሳይግባቡ ቀርተዋል። ጁባላንዶቹ የራሳቸውን የሆነ electoral ኮሚቴ ማቋቋማቸው ተከትሎ ነው። እንግዲህ ከዚህ ጋር በተያያዘ እንግዲህ ከሁለቱ የሶማሊያ ከስድስቱ የሁለቱ ክልሎች ጋር በእንደዚህ አይነት ጁባላንድም እንግዲህ ራሷን አግልላለች ማለት ነው። እንግዲህ ጁባላንድ እንደ ክልል የተቋቋመችው 2011 አካባቢ ነው። እንግዲህ 2011 አካባቢ ነው። ይሄም ልክ እንደ ፑንትላንድ ላይ እንዳነሳሁት እነዚህም ክልሎች የራስ ገዝ ክልሎች ናቸው፣ semi autonomous ናቸው እና የራሳቸውን ምርጫ በራሳቸው ፍቃድና መንገድ ማድረግ ይችላሉ ነው የሚለው እንግዲህ ከዚህ በፊት የነበረው constitution። ስለዚህ የሀሰን ሼክ መሐመድ central government ደግሞ ይሄንን constitution መቀየር እና አንድ ወጥ የሆነ direct የሆነ ምርጫ ማድረግ ነው የሚፈልገው። ያ ደግሞ በእነሱ በኩል power በሙሉ centralized ይሆናል ብለው ስለሚያስቡ የራሳቸውን ምርጫ ነው ማካሄድ የሚፈልጉት ማለት ነው። ስለዚህ በዚህ ምክንያት electoral የሰባት ሰው ያለው ኮሚቴ አቋቁመዋል። በዚህ ምክንያት እንግዲህ ግጭት ውስጥ ገብተዋል። ግን ሁለተኛው የሰላም አስከባሪ የኢትዮጵያን ሰላም አስከባሪ ኃይል በተመለከተ ነው እንግዲህ ሁለተኛው ግጭት የነበረው ማለት ነው። ምክንያቱም እንግዲህ የኢትዮጵያ ሰላም አስከባሪ ኃይል አይገባም፣ እንዲሁም ደግሞ የግብፅን ይገባል በሚለው የጁባላንድ የማዕከላዊ መንግስቱ ውሳኔ ምክንያት እንግዲህ ጁባላንድም ሌላው ተቃዋሚ አካል ነው ማለት ነው። ምክንያቱም በጁባላንድ በኩል ስትመጡ ከመከላከያ ሰራዊት ጋር በተገናኘ እንግዲህ 1997 ጀምሮ ነው እንግዲህ ከጁባላንድ ይሄ ጌዶ region የሚባለው አካባቢ ላይ የመከላከያ ሰራዊት ሰፍሮ ያለው እና ይሄም አልኢትሃድ አልእስላሚ የሚባልን የአሸባሪ አንድ የአልሸባብን አንደኛው ክፍል የሆነውን terrorist group ለመዋጋት የተቀመጠ ነው ማለት ነው። እንግዲህ በዚህ ምክንያት ከማዕከላዊ ኮሚቴው ጋር ሳይስማሙ ቀርተዋል። እንዲሁም አንዳንድ የሶማሊያ የመገናኛ ብዙኃን እንደውም የ central government ኡ ወደ በአሚሶም በኩል የ central government ኡ በአሚሶም በኩል የጁባላንድን airport ለመያዝ ሞክሮ ነበር። ግን የአሚሶሞቹ regional government ኡ ነው mandate ያለው በሚለው እሳቤ ምክንያት ሳይሳካ ቀርቷል። እንዲሁም የራሳቸውንም ወታደር አስኪደዋል ነው የሚባለው። እንግዲህ ጁባላንድ ሌላው የሚጠረጠሩባቸው ምክንያቶች ከኬንያ ጋር እና ከኢትዮጵያ ጋር ድንበር ስላለ እነዚህ ሰዎች የማዕከላዊ መንግስቱ እንግዲህ እነዚህን ሰዎች influence ያደርጋቸዋል ብለው ነው የሚያስቡት። እንግዲህ ሌላው ደግሞ South West ሶማሊያ ያለው መካከለኛ ላይ ያለው ነው። እንግዲህ እነዚሁም እንዲሁ በአልሸባብ ከሚጠቁ ቦታዎች አንዱ ነው። ለምሳሌ ባያ እና ቦካል የሚባሉ region ኖች አካባቢ አልሸባብ በጣም በሰፊው ያለ ነው። ከዚህም ጋርም ተያይዞ የተለያዩ የመከላከያ ሰራዊት post ኦች አሉ ማለት ነው። ስለዚህ እነሱም የዛሬ 2 ወር አካባቢ የሶማሊያን ይህንን እንደሚቃወሙ አስታውቀው ነበረ። በዚህም የተነሳ እንግዲህ ማዕከላዊ መንግስቱ ጋር ያለው እንግዲህ አሁን central ላይ ያለው ሞቃዲሾ የሚባለው አካባቢ ያለው ማህበረሰብ or ደግሞ ያለው ክልል ነው ማለት ነው። እንግዲህ ከሌሎቹ ጋር ማዕከላዊ መንግስቱ ሊስማማ አልቻለም ማለት ነው። እንግዲህ እንደ አጠቃላይ ካያችሁት ምናልባት ከአልሸባብ ጋር በተያያዘ ከአልሸባብ ጋር በተጨማሪ ነገር ግን የ power struggle ም እንዳለ ማየት ይቻላል። ምክንያቱም ግማሾቹ የራሳቸውን እነዚህ region ኖቹ የራሳቸውን እድል በራሳቸው የመወሰን ፍላጎት ነው ያላቸው። እንደ አጋጣሚ ሆኖ ደግሞ constitution ኣቸው ያ ነው የሚለው። ነገር ግን central government ኡ by force ይህንን ነገር መጠምዘዝ ይፈልጋል። በተጨማሪ ደግሞ የኢትዮጵያን መከላከያ ሰራዊት ማስወጣትም ፍላጎቱ ሌላው እንግዲህ ሌላ ራስ ምታት ነው የሚሆነው። ምክንያቱም የኢትዮጵያና ሶማሊያ ወደ 1448 አካባቢ ባልሳሳት ኪሎ ሜትር ነው የሚጋሩት እና ይህም ደግሞ ማለት ከኢትዮጵያ national interest ጋር ካሰባችሁት የሚጻረር ነው የሚሆነው። ሁለተኛ እንግዲህ ሰሞኑን በተከታታይ አልሸባብ ጥቃት እያደረሰ ይገኛል። እንግዲህ አንዱም እንዲሁ South West ሶማሊያ አካባቢ ያለ ባለስልጣን እንግዲህ ከእሑድ ዕለት፣ ሰኞ ዕለት ይመስለኛል፣ ከአልሸባብ ጥቃት ተርፏል እና አልሸባብ በተቃራኒው ጥቃቱን እያከናወነ ይገኛል። እንዲሁም የ central government ኡ ደግሞ በሁለቱም በኩል ያለውን ጦርነት ለማካሄድ ነው የሚመስለው። በሌላ በኩል ደግሞ አዲሱ አትሚስ ጋር ከሄዳችሁ ደግሞ ምናልባት ወታደር contribute ለማድረግ ፈቃደኛ የሆኑ ሀገራት እስካሁን ድረስ ባየሁት ነገር ሁለት ሀገሮች ናቸው፣ ግብፅና ጅቡቲ ናቸው። ያው ግብጾቹን አብዛኞቹ regional government ኦቹ አይፈልጓቸውም። ነገር ግን ሞቃዲሾ ፈቃደኛ ነች። ሌላዎቹ ግን እስካሁን ውሳኔ ላይ አልደረሱም፣ hesitate አልደረሱም። በሁለተኛነት ደግሞ አዲሱ AUSSOM ጋር የፈንድ ችግርም ይኖራል ማለት ነው። ምክንያቱም በአዲሱ mandate መሰረት የአፍሪካ ህብረት የሚመራው ሰላም አስከባሪ ኃይል በ UN ስር ስለሚሆን UN ነው ፈንድ የሚያደርገው። ከዚህ ጋር ተያይዞ እንግዲህ ፈንድ የሚያደርጉ ሀገራት የማመንታት ችግር አለ። እስካሁን ድረስ ፈንዱ አልተለቀቀም። ስለዚህ በዚህ vacuum መሀል የሚሳጋው ወይ ደግሞ የሚባለው አልሸባብ መተንፈሻ area፣ መተንፈሻ ቦታ ያገኛል፣ ጥቃቱን የሚያባብሳል ተብሎ ነው። እንግዲህ ከሰሞኑ እያየን ያለ ነው ይህንን ነው ማለት ነው። እና ምናልባት central government ኡ ትንሽ ተረጋግቶ ነገሮችን ከራስ ጥቅም ወይ ደግሞ ከዚህ ከጎሳ ጥቅም ሳይሆን ከሀገር፣ ከሶማሊያ ሀገር ጥቅም ጋር ቢያየው ለሌሎችም መልካም ነው የሚሆነው። አለበለዚያ እንግዲህ መከፋፈልና መበታተን ነው የሚሆነው። ምክንያቱም ብዙ external እጆች አሉበት ብዬ አስባለሁ። ምክንያቱም EU አለች፣ እንግሊዝ የራሷ ፍላጎት አላት፣ አሜሪካ የራሷ ፍላጎት አላት፣ even ጣሊያን የራሱ ፍላጎት አለው፣ ቱርክ የራሷ ፍላጎት አላት፣ ኢትዮጵያ አለች፣ ኡጋንዳ፣ ኬንያ፣ እነዚህ ድንበር የሚጋሩ፣ ጅቡቲ ድንበር የሚጋሩ ናቸው። ስለዚህ ሁሉም የራሳቸው ፍላጎት ስላላቸው external influence ኡ በጣም አስቸጋሪ ነው የሚሆነው። ከዛ ይልቅ መጀመሪያ internally united መሆን አስፈላጊ ነው ብዬ አስባለሁ። ምክንያቱም አልሸባብን መዋጋት የሚችለው normally በ external force ድጋፍ አይደለም። እስከ መቼ? ምክንያቱም 17 ዓመት ድረስ አልሸባብን external force ኦች ሲያግዙ ነበረ። ነገር ግን የመጣ ለውጥ የለም በእኔ እሳቤ፣ unless የራሱ ማህበረሰብ ወይ ደግሞ እንደ ሀገር ተደራጅተህ በአንድ ዓላማና በአንድ አቋም ካልሄድክ በስተቀር የምትዋጋውም አይመስለኝም። ከዛ ውጪ ይሄ power struggle የብር የራስ የኪስ ማደለቢያ ነው የሚሆነው ብዬ አስባለሁ ማለት ነው። ምክንያቱም external force ኦቹ የራሳቸው ጥቅም፣ even ኢትዮጵያንም ቢሆን የራሷ ጥቅም ነው ልታስቀድም የምትችለው፣ ሌሎቹም የራሳቸውን ጥቅም ነው የሚያስቀድሙት ማለት ነው። ስለዚህ እነዚህ ማዕከላዊ መንግስቱ ስለ ራሱ ማሰብ እስካልጀመረ ድረስ በተለያዩ ነገሮች ተወጥሮ የሚዘልቅ ከሆነ ለአገሪቷ ብቻ ሳይሆን ለቀጠናውም ወደፊት አስቸጋሪ ነው የሚሆነው። ምክንያቱም puppet ነው የምትሆነው መጨረሻ ላይ ማለት ነው። እንግዲህ ለዛሬ ያስኩላችሁ ይሄንን ይመስላል። እንግዲህ ከመውጣቴ በፊት አንድ ቪዲዮ ጋብዛችኋለሁ። ምናልባት ባለፈው ሳምንት ይመስለኛል አምስተርዳም ኔዘርላንድ ውስጥ የእስራኤል የማካቢ ተጫዋች ደጋፊዎች እና የተለያዩ አምስተርዳም ውስጥ የሚኖሩ ሞሮካውያን ሰዎች ተጋጭተው ነበረ። ነገር ግን አይታችሁ ከሆነ ሚዲያው በጠቅላላ የሚያወራው እስራኤሎቹ እንደተጎዱ ወይም ደግሞ እስራኤሎቹ victim እንደነበሩ ነው የሚያወራው። እና ነገር ግን ከስር በደንብ ካያችሁት መጀመሪያ የጀመሩት ወይም instigate ያደረጉት ራሳቸው እነዚህ እስራኤል ደጋፊዎች ነበሩ። እየዘመሩ ያሉት መዝሙርም ነበረ፣ ጋዛ ውስጥ ህጻናት የሉም ምናምን የሚሉ መዝሙሮች ማለት ነው። ትንሽ የሚከብዱ መዝሙሮች ናቸው። ይሄ genocide intent ኣቸውን በደንብ ያሳየ ነበር። እና እንግዲህ ከዚህ ጋር ተያይዞ ሌላ ብዙ ማስረጃ ልሰጣችሁ አልችልም፣ ግን Sky News ላይ የተለያዩ ሁለት ቪዲዮዎችን እንድታዩ ፈልጌ ነው። ምን ያህል የ Western media biased እንደሆነ ከዚህ በላይ ማሳያ የለም ብዬ አስባለሁ። የመጀመሪያው ቪዲዮ እና የመጀመሪያው ቪዲዮ ርዕሱ ራሱ የሚለው የእስራኤል ደጋፊዎች የፈጠሩትን ትክክለኛ ሁኔታ የዘገበ ሲሆን፣ ነገር ግን ይሄንን ወዲያው አጥፍቶ Sky News title ኡን ቀይሮ እስራኤል እንደ victim ወይም ደግሞ እነዚህ ደጋፊዎችን እንደ victim አድርጎ ራሷን ያችው ራሷ ጋዜጠኛ ነች እና ይህንን ያቀረበችው እና ምን ያህል biased እንደሆኑ፣ ምን ያህል ይሄ ሞራል ወይ ደግሞ professionalism ሳይሆን ይሄ ከራስ ጥቅምና ፍላጎት አንጻር ብቻ የሚንቀሳቀሱ ሰዎች እንደሆኑ እንድታያቸው ነው። ምክንያቱም የተፈለገው narrative ተመሳሳይ እስከሆነ ድረስ ምንም አደረገ ሌላ ሰው የሚሰማቸው ስሜት የለም። እንግዲህ እነዚህ ሰዎች እንግዲህ ከዚህም በፊት ከወር በፊትም እንዲሁ ግሪክ ሄደው እንዲሁ ሰው ጎድተው ነው የተመለሱት እነዚህ ጽንፈኛ ደጋፊዎች፣ የእስራኤል ደጋፊዎች ማለት ነው። እንግዲህ አሁን ደግሞ ምናልባት ፈረንሳይ ውስጥም ሌላ ጨዋታ አለ ማለት ነው። እና እነዚህ ሰዎች እንግዲህ ጋዛ ውስጥ የለመዱትን ይሄ genocide mindset ኣቸውን ነው እንግዲህ ሌላ ውስጥ ማራመድ የሚፈልጉት። ግን መልሰህ ደግሞ ስትነካቸው ኦ ተጎዳው ብለው እንደ victim mentality ይጠቀማሉ። እና እነዚህ ደጋፊዎች አንድም የ Western government ኡም ሆነም ደግሞ የራሳቸው media apparatus አብሯቸው እንዳለም ስለሚያውቁትም confidence ኡም ያህ ስላላቸውም ጭምር ነው እንደዚህ ከስርዓት አልበኝነታቸው የበዛው ብዬ አስባለሁ። እንግዲህ ይህን ቪዲዮ እንድታዩ ትጋብዛችኋለሁ። ከኔ ጋር ያለኝ ነገር በዚሁ አበቃ። እንግዲህ ቻናሉን share፣ like፣ subscribe ማድረግ አትርሱ። እንዲሁም የቴሌግራም Red Line 12 ቴሌግራም ቻናልን በመቀላቀል ቤተሰብ ትሆኑ ዘንድ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ለዛሬ ያስኩላችሁን አበቃው።
Violence in Amsterdam left at least five people injured and dozens have been arrested. But what happened? Supporters of Israeli football club Maccabi Tel Aviv arrived in Amsterdam ahead of their UEFA Europa League match against Amsterdam club Ajax. On Wednesday, social media videos verified by Sky News show Maccabi Tel Aviv fans tearing down Palestinian flags from outside of homes. Other social media videos appeared to show residents chasing Maccabi Tel Aviv fans. On Thursday, just before the game, crowds of Maccabi fans were filmed singing racist and anti-Arab songs. While a pro-Palestinian demonstration had been banned by the mayor over fears there would be clashes. Later that evening during the match, Israeli supporters appeared to disrupt the minute silence for Valencia flood victims with chants, whistles and fireworks. Maccabi fans were seen attacking locals as a police car can be seen driving by. People with Palestinian flags were seen marching on the streets. Maccabi supporters say they were beaten and attacked on the streets of the Dutch capital, with videos showing some of the violence.
Say free Palestine and we go. Good.
Sky News could not independently verify all of the footage shown. Police arrested 62 people. Five were taken to hospital, but have since been discharged. Israeli far-right ultras are notorious for their racism and physical violence. Dutch, Israeli and British leaders denounced the attacks as anti-Semitic and even referred to it as a pogrom. But their statements failed to mention the assaults by the Israeli hooligans against Dutch citizens. Violence in Amsterdam left at least five people injured and dozens have been arrested. But what happened?
Everything should be done to track down and prosecute the perpetrators. This is simply anti-Semitic violence against Israelis that actually defies description.
Supporters of Israeli football club Maccabi Tel Aviv arrived in Amsterdam ahead of their UEFA Europa League match against Amsterdam club Ajax. On Wednesday, social media videos verified by Sky News show three men tearing down Palestinian flags from outside of homes. A second Palestinian flag was pulled down from a building in a clip verified by Sky News. Another video uploaded to social media shows a man being chased through the street with a caption that reads, "Watch and enjoy six Zionists chased away. Free Palestine." On Thursday, just before the game, crowds of Maccabi fans were filmed singing racist and anti-Arab songs. On that same evening, a pro-Palestine demonstration took place at the Anton de Komplein Square after authorities banned organisers from holding it outside the arena. Later that evening during the match, Israeli supporters appeared to disrupt the minute silence for Valencia flood victims with chants, whistles and fireworks. A video posted on social media shows a large group of hooded men dressed in black running down the street and striking people at random.
But I want to make clear, we are used in Amsterdam that there can be tensions. There are many demonstrations and protests, and we are always prepared for them. And of course, they are related to the situation in the Middle East and the ongoing war in Israel and Palestine. But what happened last night is not a protest. It has nothing to do with protest or demonstration. It was crime.
People with Palestinian flags were seen marching on the streets. Maccabi supporters say they were beaten and attacked on the streets of the Dutch capital.
It's the same feeling that I felt in the morning of the 7th of October.
Sky News could not independently verify all of the footage shown. 62 people have been arrested and prosecutors are considering anti-Semitic motives. Five people were also taken to hospital but have since been discharged. Dutch and Israeli leaders denounced the attacks as anti-Semitic and even referred to it as a pogrom.